ጻድቅሰ ከመ በቀልት ይፈሪ። የተከበሩ አባት ሊቀ ካህናት፣ የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ የተወደዳችሁ የክርስቶስ ቤተሰቦች ክርስቲያኖች፣ በክርስቶስ ሰላምታ እንደምን አደራችሁ? ቸርነት የባሕርይ ገንዘቡ የሆነ እግዚአብሔር አምላካችን ለዚህች ዕለትና ለዚህ ሰዓት ላደረሰን ለእርሱ ክብርና ምስጋና ይግባው። ጻድቅሰ ከመ በቀልት ይፈሪ፣ ጻድቅ ግን እንደተተከለ ዘር ዛፍ ፍሬ ያፈራል። ወይበዝኅ ከመ ዝግባ ዘሊባኖስ፣ በሊባኖስ እንደተተከለ ዝግባ እንደሚባል እንጨት እንደዚሁ ይባዛል፣ ያፈራል። ፍሬው ብዙ ይሆናል፣ በረከቱ ብዙ ይሆናል። ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ በቤተ እግዚአብሔር እንደተተከሉ ብሎ ነቢየ እግዚአብሔር የተናገረው ይህ ቅድም ዲያቆኑ የሰበከልን ነው። እና እንግዲህ ጻድቅሰ ከመ በቀልት ይፈሪ በማነጻጸር የተቀመጠ የጻድቅን ሰው በረከት፣ የጻድቅን ሰው የሥራ ፍሬ፣ የጻድቅን ሰው የሕይወት ጉዞ፣ የጻድቅን ሰው የሕይወት ተሞክሮ መልካም ከሆነ እንጨት፣ ጥሩ ከሆነ እንጨት ጋር በማነጻጸር አስቀምጦ ነው ሊያስተምረን ሊመክረን የወደደ። እና ጥሩ የሆነ እንጨት ስንል መሬት የተስማማው፣ ምግቡን የሚያገኝ፣ አስፈላጊ የሆነውን ነገር ሁሉ ያገኘ እንደሆነ አንድ እጽዋት የሚጠበቅበትን ከሚጠበቅበትም በላይ ፍሬ ያፈራል። ለምን? የሚያስፈልገው ነገር አግኝቷልና። እጽዋት የሚያልፉ የሚጠፉ መሬታውያን ናቸው። እጽዋት መሬታውያን ፍጥረታት እንደመሆናቸው መጠን መሬታዊ የሆነ የሚያስፈልጋቸውን ነገር ካሟሉ በቂ የሆነ የሚጠበቅባቸውን ይሰጣሉ። እነሱም እንደምታውቁት ያው አፈሩ፣ ውሃው፣ ፀሐዩ፣ ሌላው አስፈላጊ የሆነው ነገር ሁሉ ለባህሪያቸው የሚጠበቅባቸውን ፍሬ ለመስጠት አስፈላጊ የሆነ ነገር ለነሱ የሚፈልጉት ነገር ካገኙት የሚጠበቅባቸውን ነገር እንደሚሰጡ የታወቀ ነው። አንዳንድ ጊዜ ምርት እንዲያውም ከሚጠበቅበት በላይ ይሰጣል። 30፣ 60፣ 100 ያፈራል ይላል የእግዚአብሔር ቃል። እንግዲህ 100 አፈራ ሲባል ፍጹም በጣም ከፍተኛ የሆነ ፍሬ አፈራ ማለት ነው። አንዱ 30፣ አንዱ 60፣ አንዱ 30፣ 100 ሊያፈራ የቻለው እንግዲህ የሚያስፈልገው ነገር እንደ ሁኔታው ስለተመቻቸለት ማለት ነው። ከሚጠብቀው በላይ ከተመቻቸለት 100፣ ከ100 በላይ ሊያፈራ ይችላል ማለት ነው። አንድ ሰው እንግዲህ ጻድቅ ሰውም በሕገ እግዚአብሔር በቃለ እግዚአብሔር ሕይወቱን ሰውነቱን ሰርቶ ቀጥቶ እንደ እግዚአብሔር ፈቃድ ያለ ነቀፋ ያለ ነውር ሕይወቱን በዚህ ምድር ላይ ሥጋዊ ሰውነቱን እየመራ እያስተዳደረ ፈቃደ ሥጋውን ለፈቃደ ነፍሱ አሳድሮ እንደ እግዚአብሔር ፈቃድ ሁሉንም ነገር የእግዚአብሔርን ፈቃድ አስቀድሞ እግዚአብሔር እንደወደደ እግዚአብሔር እንደፈቀደ ብሎ የሕይወት መመሪያ አድርጎ በዚያ የሚመላለስ ከሆነ እንደዚሁ ሥጋዊው ሆነ ምድራዊ በረከቱ ይበዛለታል፣ ይከብራል። በጸጋ እግዚአብሔር ይጎበኘዋል። በጸጋ ከፍ ከፍ ያደርገዋል። ከሚፈልገውም ነገር ሁሉ አያሳጣውም። በጸጋ ጎብኝቶ እንዲያውም ብዙ ብዙ ታምራት በዚያ በደካማ ሰው ላይ እንዲገለጽ፣ እንዲንጸባረቅ፣ ኃይሉ እንዲገለጽ ያደርጋል። እኛ ሰዎች ስንሆን በሥጋችን ደካሞች ነን። እኛ ሰዎች ስንሆን በሥጋችን ፍጡራን ነን። እኛ ሰዎች ስንሆን በሥጋችን ኃይላችን፣ አቅማችን ሁሉ የተወሰነ፣ የተመጠነ፣ የተገደበ ነው። ዳሩ ግን እግዚአብሔርን ደስ ካሰኘ ነው፣ እንደ ፈቃዱ ከሄድንና እንደ ፈቃዱ ከተመላለስን ሁሉ የእሱ ገንዘቡ ስለሆነ፣ ስልጣኑ በሁሉ ላይ የሆነ እግዚአብሔር አምላካችን ስጦታውን ከእኛ ከባህሪያችን ውጭ የሆነ አብዝቶ አትረፍርፎ ይሰጠናል ማለት ነው። እና ስጦታ ሁሉ ከእሱ ከባህሪው የሚመጣ የባህሪው ስጦታ ስለሆነ ዛሬ በቅዱሳን አባቶቻችን በጻድቁ በአቡነ ተክለ ሃይማኖት፣ በዓለም መምህር በተባለው በከበረው በቅዱስ ዮሐንስ አፈወርቅ፣ እንደዚሁም በተለያዩ ቅዱሳን እናቶችና አባቶች ሁሉ እንደኛ ሥጋ ለብሰው እንደኛ የሚራቡ፣ እንደኛ የሚጠሙ፣ እንደኛ የሚራቆቱ፣ በአጠቃላይ በሥጋቸው እኛን የሚሰማን ለእኛ የሚንጸባረቅብን ሁሉ የሚንጸባረቅባቸው ነው። ግን ከኛ የሚለዩት እንግዲህ አንደኛ እምነታቸው የጸና፣ እምነታቸው የቀና፣ በእምነታቸው ምንም ጥርጥር የሌለባቸው ሲሆኑ ነው። እምነት መሰረት ስለሆነ ያንን እምነታቸውን የጸና የቀና ካደረጉ በኋላ ደግሞ ምግባር ትሩፋት ይሰራሉ። ምግባር ትሩፋት ይሰራሉ። በሕይወታቸው ዘመን ሁሉ ከእግዚአብሔር ፈቃድ፣ ከእግዚአብሔር ሕግ፣ ከእግዚአብሔር ትእዛዝ ወጥተው አያውቁም። እንግዲህ ቅዱሳን ሰዎች ከኛ በምድር ላይ ካለኖች የሚለዩበት ዋናው ትልቁ መስፈርት የእግዚአብሔርን ትእዛዝ መፈጸማቸው ነው። ጌታም ሲነግረን ሲያስተምረን ትእዛዜን የጠበቀ እንደ ፈቃዴ የተመላለሰ ሞትን አይቀምስም አይሞትም ብሎ ነው የነገረን። ስለዚህ የእግዚአብሔርን ትእዛዝ ሳይተላለፉ፣ የእግዚአብሔርን ትእዛዝ ሳይተላለፉ ማለት ምንድን ነው? የእግዚአብሔርን ትእዛዝ ሳይተላለፉ ማለት እግዚአብሔር አምላካችን ያስተማረን የመከረን ብዙ ነገር አለ። እግዚአብሔር አምላካችን ከመከረን ካስተማረን ውስጥ አንዱ ባልንጀራህን እንደ ራስህ አድርገህ ውደድ ነው የሚለው። በአንተ ላይ ሊሆን ሊደረግ የማትፈልገውን ነገር ሁሉ በሌሎች ላይ እንዲደረግ አትፈልግ። ለአንተ ሊደረግልህ የምትወደውን የምትፈቅደውን ነገር ሁሉ ለሌሎች እንዲደረግላቸው አድርግ ነው የሚለው። እንግዲህ ለእኛ ይሄ የተሰጠን በዚህ ምድር ላይ ለምንመላለሰዎች ነው። ግን ከዚያ በላይ ደግሞ ቅዱሳን አባቶቻችን እንዲያውም ሕገ ወንጌል የትሩፋት ሕግ ነች። ሕገ ኦሪት ሕገ ርትዕ ትባላለች። ዓይን ስለ ዓይን ጥርስ ስለ ጥርስ ብላ ስትመሰክር፣ አንድ የገደለ ይሙት፣ ያጠፋ ደግሞ ጥፋቱን ይክፈል ብላ ስለምትናገር፣ ሕገ ወንጌል ግን ሕገ ትሩፋት ትባላለች። እና ሕገ ወንጌል ውስጥ የሚመላለሱ፣ ሕገ ወንጌል ውስጥ ሕይወታቸው የሰረጠባቸው፣ የገባቸው፣ የተረዱት አብልጠው ነው የሚሰሩት። ከታዘዘባቸው በላይ የበለጠ እያተረፉ፣ ቢሰድቧቸው አይሳደቡም፣ ቢመቷቸው አይመቱም፣ ክፉ ቢናገሯቸው መልካም ከመናገር በስተቀር ክፉ ቃል ካንደበታቸው አይወጣም። እንግዲህ በወንጌሉ የሚያምኑ፣ ወንጌሉ የገባቸው፣ እንደ እግዚአብሔር ፈቃድ የሚመላለሱ፣ የእግዚአብሔርን ፈቃድ ያስቀደሙ፣ ለእግዚአብሔር ትእዛዝ ራሳቸውን ያስገዙ ሰዎች በዚህ ምድር ላይ በእንደዚህ አይነት ሁኔታ ይመላለሳሉ ማለት ነው። እና ቅዱሳን አባቶቻችን የሚለዩበት ከኛ እንዴት የቅድስና ማዕረግ ተሰጣቸው? ጻድቁ አባታችን አቡነ ተክለ ሃይማኖት እንዴት ሙት ሊፈውሱ ቻሉ? እንዴት ድውይ ሊፈውሱ ቻሉ? እንዴት ያን ያህል ገቢረ ተአምራት ወመንክራት ሊያደርጉ ቻሉ? በገድላቸው ውስጥ የተጻፈው ብዙ ዝርዝሩ ነገር ያ ሁሉ አሁን እኛ በምናነጻጽርበትና በምናይበት ጊዜ በእምነት ካልሆነ በስተቀር፣ በፈቃደ እግዚአብሔር ካልሆነ በስተቀር በጸጋ እግዚአብሔር ካልሆነ በስተቀር እንደኔና እናንተ እንደ ሁላችን ደካሞች እንደሆን የእናንተን አላውቅም፣ ራሴ ግን ደካማ ነኝ። እንደኔ ደካማ የሆነ ሰው ያንን ሊያደርግ አይችልም። ግን እግዚአብሔር ከፈቀደ፣ የእግዚአብሔር ፈቃድ ከሆነ ሁሉም ማድረግ ይቻላል። እና ስለዚህ ጻድቁ አባታችን መጀመሪያ ነገር እምነታቸው የጸና የቀና ነው። ርትዕት ሃይማኖቶሙ ለቅዱሳን አበዊነ ብሎ ቅዱስ ኤፍሬም እንደተናገረው የአባቶቻችን እምነታቸው ጥርጥር የለውም። ትልቁ ነገር እዚያ ላይ ነው። እምነታቸው ማለት እንግዲህ እግዚአብሔር የሚሳነው ነገር እንደሌለ ያምናሉ። በቃ እግዚአብሔርን ሲያምኑት፣ እግዚአብሔርን ሲከተሉት፣ እግዚአብሔርን ሲጠይቁት፣ ጥያቄ ሁሉ ሲያቀርቡ እሱ የሚሳነው ነገር እንደሌለ ያለምንም ቅንጣት ጥርጣሬ አምነው ጥያቄያቸውን ያቀርባሉ። ይሄ እንግዲህ ቅዱሳን ሰዎች የገባቸው ክርስቲያኖች እንደ እግዚአብሔር ፈቃድ ራሳቸውን አስገዝተው የሚመላለሱ የሚመሩበት የሕይወታቸው መመሪያ ነው ማለት ነው። እና ስለዚህ ጻድቁ አባታችን አቡነ ተክለ ሃይማኖት ብዙ ገቢረ ተአምራት ወመንክራት ሲሰሩ መጀመሪያ እምነታቸው የጸና የቀና ነው። ከዚያ ደግሞ ሀዳጌ በቀል መሆን አለ፣ ርኅሩኅ መሆን አለ፣ ቸር መሆን አለ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲያስተምረን ሰማያዊ አባታችሁ ርኅሩኅ ይቅር ባይ ታዳጊ እንደሆነ እናንተም ደግሞ እንደዚሁ ገሮች፣ ርኅሩኆች፣ ቅኖች ሁኑ ነው ያለ። ሰማያዊ አባታችን ደግሞ ሲያስተምረን ኩኑ ጠቢባነ ከመ አርዌ ምድር ወከመ ርግብ የዋህ ብሎ አስተምሮናል። ክርስቲያኖች አስተዋዮች፣ ክርስቲያኖች ጥበበኞች፣ ክርስቲያኖች እንዲያው ከምንም በላይ ለሌላው ዓለም ሁሉ ምሳሌ ሊሆኑ የሚገባቸው መሆኑን ኩኑ ጠቢባነ ብሎናል። ኩኑ ጠቢባነ ማለት የሚመጣውን ነገር ሁሉ አስተውሎ መጓዝ ነው። የሚመጣውን ነገር ሁሉ በማስተዋል በጽሞና እያዩ መጓዝ ነው። ይሄ ከሆነ እንግዲህ ጠቢብነታችን የሰማይ አባታችን ልጆች መሆናችን ጎልቶ ተንጸባርቆ ይታያል ማለት ነው። ስለዚህ ወከመ ርግብ የዋህ ደግሞ ብሎ ነግሮናል። እና ቅዱሳን አባቶች ደግሞ እንደዚሁ የዋሆች ናቸው፣ ገሮች ናቸው፣ ቅኖች ናቸው። በቀል የለባቸውም። ሀዳጌ በቀል ናቸው። እሱ ሀዳጌ በቀል እንደሆነ ሁሉ ፈጽመው ነው የተከተሉት። የእሱን ፍለጋውን የኢየሱስ ክርስቶስን ፍለጋ ቅዱሳን አባቶቻችን በእምነት ፈጽመው ተከተሉት። ስለዚህ ጸጋውን አብዝቶ አትርፎ አፍስሶ ሰጣቸው ማለት ነው። እና ጻድቅሰ ከመ በቀልት ይፈሪ የተባለበት እንግዲህ አንድ ሰው ቢወልድ፣ ልጅ ቢወልድ ቢባዛ ታሪኩ ከ100 ዓመት አያልፍም። ከዚያ በኋላ ትውልድ ይረሳዋል፣ ትውልድ ይዘነጋዋል። ሌላ ትውልድ የማያውቀው ትውልድ ይመጣላ። የማያውቀው ትውልድ በሚመጣበት ጊዜ ያንን ታዋቂ የነበረውን በምድር ላይ በስጋዊ ነገር ታዋቂ የነበረውን ሰው ስጋዊ የሆነ ነገር ሁሉ አላፊ ስለሆነ እዚህ ውስጥ ያለው ትውልድ ሁሉ በአንድ ምዕተ ዓመት ውስጥ ይጠፋል፣ ይለወጣል፣ ሌላ ይተካበታል። ስለዚህ ጻድቅሰ ከመ በቀልት ይፈሪ የሚባል በዚህ በስጋዊ ነገር በሆነው ነገር አይደለም፣ በመንፈሳዊ በሆነው ነገር ነው እንጂ። ያ መንፈሳዊ የሆነው ነገር ዘላለማዊ ስለሆነ፣ ያ መንፈሳዊ ነገር ሰማያዊ ስለሆነ፣ ያ መንፈሳዊ ነገር የማያልፍ ስለሆነ፣ በዛ በማያልፈው ነገር ላይ የተጻፈ ገድሉ ትሩፋቱ የተነገረለት የሚመጣው ትውልድ ሁሉ እያነበበው፣ የሚመጣው ትውልድ ሁሉ እየተማረበት፣ የሚመጣው ትውልድ ሁሉ እየተመከረበት ይጓዛል ማለት ነው። አሁን የጻድቁ የአባታችንን የአቡነ ተክለ ሃይማኖትን ገድል በምንመለከትበት ጊዜ ጻድቁ አባታችን የነበሩበት ዘመኑ በ13ኛው ምዕተ ዓመት ነው። አሁን ያለነው በ21ኛው ምዕተ ዓመት ነው። ያለውን የምዕተ ዓመት ልዩነት ሁላችንም እንረዳዋለን። ግን የሚመጣው ትውልድ ሁሉ ስራቸውን እያደነቀ ገድላቸውን እያነበበ እየተመከረበት ይጓዛል። ጻድቅሰ ከመ ቀልት ይፈሪ ማለት እንደዚህ ነው። ግን በስጋዊ ዓለምን ያስተዳድሩ፣ ዓለምን ይመሩ፣ የተከበሩ የነበሩ ብዙ ትላልቅ መሪዎች ነበሩ። እነሱ ግን ስንፈልግ ታሪክ ለማውሳት፣ research ለማድረግ፣ አንድ ነገር ለማድረግ ስናነብ ብቻ ማንነታቸውን ገልበጥ አድርገን እናያለን። ክፉ ተሰሩ ክፉ ናቸው፣ ደግ ከሰሩ እንደ ስራቸው መጠን በራሳችን የግንዛቤ መጠን እንፈርዳለን። መፍረድ እንኳ አይገባንም፣ ያው እንተቻለን፣ ያንን እንሰጣለን እንጂ ከዚያ በላይ እነዚያን ሰዎች አናስታውሳቸውም። ግን ቅዱሳን አባቶቻችን እንደዚሁ የሚታወሱበት ሕያው የሆነ ታሪክ ተቀምጦላቸዋል። ለምን? ሕያው የሆነ እግዚአብሔር አምላካችን ቃል ኪዳን ስለገባላቸው በስማቸው ቤተ ክርስቲያን ተሰርቶላቸዋል። በስማቸው ጽላት ተቀርጾላቸዋል። በስማቸው ገድል ተጽፎላቸዋል። በስማቸው ጸበል ፈልቆላቸዋል። የቅዱሳን አባቶቻችን ጻድቅሰ ከመ ቀልት ይፈሪ የሚባለው እንደዚህ ነው። እንግዲህ ዘመን ይሻገራል፣ ዘመን አይሽረውም። የቅዱሳን አባቶቻችንን ገድላቸውን፣ የቅዱሳን አባቶቻቸውን ስራቸውን፣ የቅዱሳን አባቶቻችን ትሩፋታቸውን ዘመን የማይሽረው ነው። ኢየሱስ ክርስቶስን ገድሉን ለክብር ይግባውና የኢየሱስ ክርስቶስን ታሪኩን፣ የኢየሱስ ክርስቶስን በዚህ ምድር ላይ ሲመላለስ አምላክነቱን ዘመናት እንደማይሽሩት ሁሉ እሱን ስለተከተሉ በእሱ ስላመኑ ቅዱሳን አባቶቻችንንም እንደዚሁ መልካም ስራቸውን አረፍተ ዘመን አይገታቸውም። ትውልድ ሁሉ ለምን ቃል ኪዳን ተሰጥቷቸዋላ። እነሱም ደግሞ ሁሉን ትተው ተከትለውታል። ምንድን ነው ያሉ ቅዱሳን ሐዋርያት? እኛ ቤቱን ንብረታችንን ሁሉን ነገር ትተን ተከትለናል። እንግዲህ የኛ ዕጣ ፈንታችን ምንድን ነው? በዚህ ምድር ላይ ዘመዳችንን፣ ወገናችንን፣ ቤታችንን፣ ስልጣናችንን፣ ንብረታችንን፣ ሀብታችንን፣ ወንድማችንን፣ እህታችንን፣ በአጠቃላይ ሁሉን ነገር በዚህ ምድር ላይ ያለው ስጋዊውን ነገር ሁሉ ትተን ተከትለናል እና ስለዚህ የእኛ ዕጣ ፈንታችን እንዲያው መጨረሻችን ምንድን ነው ብለው ነው የጠየቁት። እናንተ ግን በ12ቱ ነገደ እስራኤል ትፈርዳላችሁ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይቅርታ፣ በላይ በሰማይ እንደዚህ አይነት የማያልፍ ስልጣን፣ የማያልፍ ጸጋ፣ የማያልፍ በረከት ለቅዱሳን አባቶቻችን በገድላቸው መጠን እንደሰጣቸው እናያለን ማለት ነው። እና ጻድቅሰ ከመ በቀልት ይፈሪ የሚያሰኘው እንደዚህ ነው። ዛሬ ከቅዱሳን ደቀ መዛሙርት የምንማረው በወንጌሉ ላይ የተነበበልን አለ። ቅዱሳን ደቀ መዛሙርት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ የትንሣኤው ነገር በአይሁድ ዘንድ ተቀባይነት ስላልነበረው የተለያየ ታሪክ ተወርቶ ነበረ፣ ስለ ትንሣኤው ለማያምኑት ዘንድ ማለት ነው። እና በአጠቃላይ አይሁድ የክርስቶስን ትንሣኤውን በቃ ከምድረ ገጽ እንዳይታወቅ ነበር ጥረታቸው። እና ካደረጉት ጥረት ውስጥ አንዱ ወታደሮችን ውሸት ነው የነገሯቸው። ምንድን ነው ያሏቸው? ጌታ ሲነሳ ያስጠብቋቸው ነበር መቃብሩን እና ሳያውቁት እዚያው በድን ሆነው ቀሩ። ኋላ ግን ተነሳ ብለው ሲናገሩ ተነሳ ብላችሁ እንዳትናገሩ ቅዱሳን ደቀ መዛሙርት መጥተው ሰረቁት በሌሊት ብላችሁ ተናገሩ ተባሉ። እና ቅዱሳን ደቀ መዛሙርት ደግሞ መንፈስ ቅዱስን እስከሚቀበሉ ድረስ ገና የጸኑን እንደ አባቶቻችን ርትዕት ሃይማኖቶሙ ለቅዱሳን አበዊነ፣ የአባቶቻችን ሃይማኖታቸው የጸና የቀና ነው። በምግባራቸው በትሩፋታቸው ራሳቸውን ለሞት አሳልፈው እስከሚሰጡ ድረስ የታመኑ ሊሆን የቻሉበት መንፈስ ቅዱስን ከተቀበሉ በኋላ ነው። በቃ ምንም አይነት ፍራቻ የተወገደላቸው፣ ምንም አይነት ፍራቻ የተወገደላቸው መንፈስ ቅዱስን ከተቀበሉ በኋላ ነው። እና ምንም እንኳ ተነሳ መነሳቱን ጌታችን አምላካችን ከአንድ ጊዜ ሁለት ጊዜ ቢገለጽላቸው ፍራቻው ገና አልተወገደላቸውም ነበረ። እና በጥብርያዶስ አካባቢ ተደብቀው ቤታቸውን ዘግተው አይሁድን ስለሚፈሯቸው ነበር የሚኖሩት የሚውሉት። ለምግባቸው የሚወጡት ማታ ጊዜ ነበረ። አይሁድ አዩኝ አላዩኝ ብለው መቼም በስጋው ሰው መመገብ ስላለበት ለስጋ ምግባቸው የሚሆነውን ለማምጣት አይሁድ አዩኝ አላዩኝ ብለው ተሾልከው ነበር ሄደው የሚያመጡት በተራ። እና አሁን ቅዱስ ጴጥሮስ ተነስቶ ምሽት ሲል ላይን ሲነሳ ጨለማ ሲሆን አሳ ላሰግር ልሄድ ነው አለ። አሁን ከዚያ ሌሎችም ቅዱሳን ደቀ መዛሙርት አብረን እንሄዳለን አሉት። እና አሳ ሊያሰግሩ በሚሄዱበት ጊዜ ሌሊቱን ሙሉ ቢደክሙ ቢወጡ ቢወርዱ በራሳቸው ፈቃድ ምንም አሳ ሊያጠምዱ አልቻሉ። ምንም አሳ ሊያጠምዱ አልቻሉ። ከዚያ ነጋ። በሚነጋበት ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በጥብርያዶስ ባህር አካባቢ በቅዱስ ዮሐንስ እንደጻፈልን በምዕራፍ 21 ዛሬ ሲነበብ እንደተሰማ ነው ተገለጸላቸው። የሚበላላችሁ ወይ ልጆች አላቸው። ምንም ሌሊቱን ሙሉ ስንወጣ ስንወርድ አደር፣ ግን አንድም ነገር ያተረፍነው ነገር የለም፣ ምንም አሳም አላጠመድንም አሉ። መረባችሁን በቀኝ በኩል ጣሉት አላቸው። ጌታ መሆኑን እስከዚያን ሰዓት አላወቁም። እነሱ ግን በማክበር በመታዘዝ መረቡን በቀኝ በኩል ጣሉት እና ብዙ አሳ፣ ትላልቅ አሳ መረቡን ለመጎተት እስከሚሳናቸው ድረስ የሚሆን አሳ መጣላቸው፣ አወጡ። ከዛ በኋላ ያንን አሳ ወስደው ለመጎተት እስከሚሳናቸው ድረስ እንዳወጡ ከባህር ውስጥ በጌታችን በኢየሱስ ክርስቶስ ፈቃድና ትእዛዝ ይነግረናል ቅዱስ ወንጌሉ። አሁን ከዚህ ላይ የምንመለከተው መታዘዝን ነው። መታዘዝን ነው። እንግዲህ የጌታን የኢየሱስ ክርስቶስን ትእዛዝ የጠበቀ ከሞት ሁሉ ይድናል ተብሏል እና ትእዛዙን ጠበቁ፣ ታዘዙ። እኛ ደክመናል፣ ካሁን ከየት ነው የምናመጣ? መረባችንን ሁሉ ጥለናል፣ ሌሊቱን ሙሉ ስንጥል ያደር ነው እና ስለዚህ ካሁን በኋላ ከየት ሊመጣ ነው? ቢኖር ኖሮ ለምን አሳ አይመጣልን ነበር ብለው ቅዱሳን ደቀ መዛሙርት አንታዘዝም ቢሉ ኖሮ ያን ያህል በረከት አያገኙም ነበረ። እና የተጻፈው ሁሉ ልንማርበት፣ ልንመከርበት፣ እኛ ልንጠቀምበት፣ እኛ ለነፍሳችን በቆየት ልናገኝበት ነው የተጻፈ። ስለዚህ ቅዱሳን ደቀ መዛሙርት በመታዘዛቸው በመጨረሻው ሰዓት በራሳቸው ጊዜና በራሳቸው ድካም ሊያጠምዱት ከሚችሉት እጥፍ ድርብ የሆነ አጠመዱ ማለት ነው። እና በሕይወታችን ዘመን ይሄ የሚያስተምረን በሕይወታችን ዘመን ሁሉ ፈቃደ እግዚአብሔርን ማስቀደም እንዳለብን ነው። እኛ በሕይወታችን ዘመን ምንም ይሁን ምን ፈቃደ እግዚአብሔር የሕይወታችን ገዢ፣ ፈቃደ እግዚአብሔር የሁለመናችን ገዢ፣ ምንም ስናደርግ ምንም ስንሰራ ፈቃደ እግዚአብሔርን ጠይቀን እንደ እግዚአብሔር ፈቃድ መመላለስ እንዳለብን ነው። እና ስለዚህ እንደ እግዚአብሔር ፈቃድ በእምነት መመላለስ አለብን። በሮሜ ደግሞ መልእክቱ የተገለጸልን አባታችን አብርሃም እንዴት እንዳደረገ አይታቸዋል። በእምነቱ ማለት ነው። በእምነቱ እሱ አርጅቶ ባለቤቱ ሳራ ማኅፀኗ ምውት ሆኖ ደርቃ ያንን ሁሉ እያየ ከሳራ ልጅን ታገኛለህ በሚባልበት ጊዜ በአእምሮ ጥርጥር አልመጣም። እግዚአብሔር ሁሉን ማድረግ እንደሚቻል ያውቀዋልና፣ ስለዚህ በእምነት ተቀበለ። በእምነት ስለተቀበለ ደግሞ አብርሃም አባታችን በእምነት የሳራን ማኅፀን እግዚአብሔር ከፍቶ ከደረቀች ካረጀች በኋላ ልጅን ይስሐቅን ሰጣት። በዘሯ ዓለም የሚባረክባትን ማለት ነው። በዘሯ ዓለም የሚባረክባትን ይህን ሰጣት ማለት ነው። እና ስለዚህ እኛ የምናደርገውን ነገር ሁሉ በእምነት እንድናደርገው፣ በእምነታችን የጸና የቀና እንዲሆን፣ ምግባር ትሩፋት እንዲኖረን፣ ምግባር ትሩፋት ይዘን ሃይማኖታችንን አጽንተን እንደ እግዚአብሔር ፈቃድ ሕይወታችንን በሕይወታችን ዘመን ሁሉ እንደ እግዚአብሔር ፈቃድ የምንመላለስ ከሆነ ሁሉ ነገር እንደ እግዚአብሔር ፈቃድ የሚሰጠን መሆኑን ነው የሚያስረዳን፣ የሚመክረን፣ የሚገስጸን። እንግዲህ እንደ እግዚአብሔር ፈቃድ ሕይወታችንን መርተን ለመኖር የእግዚአብሔር አምላካችን ቅዱስ ፈቃድ ይሁንልን።
አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም።
ነአኩቶ ለእግዚአብሔር ቅድሳቶ ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦ ንስእል ወንትመሐፀን እንዘ ንሴብሖ ለእግዚአብሔር አምላክ።
አሌልከ ንጉሥየ ወአምላኪየ እባርክ ለስምከ ለዓለም ወለዓለመ ዓለም።
ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ተመጦ እምሥጋሁ ቅዱስ ወእምደሙ ክቡር ለክርስቶስ።
ኵሎ አሚረ እባርከከ ወእሴብሕ ለስምከ ለዓለም ወለዓለመ ዓለም።
አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ወናእኵቶ ክብርተ ወቅድስተ።
ስብሐተ እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለመ ወለዓለመ።
አቡነ ዘበሰማያት ኢታብአነ
እግዚኦ። ውስተ አዳፌ ነፍስ። ዳግመኛም ሁሉን የሚይዝ የጌታችን የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን እንማልዳለን። ልመናችንን አልናቀም አልተቆጣምና ይቅርታውንም ከእኛ አላራቀምና አምላካችን እግዚአብሔር ይቅር ባይ ስለሆነ።
ጸልዩ።
አዎን አቤቱ የሁሉ አምላክ ነህ። አቤቱ ሁሉን ንጉሥ ነህ። አዎን አቤቱ ሁሉን የያዝህ ነህ። አዎን አቤቱ ሁሉን የምትገዛ ነህ። አዎን አቤቱ ሁሉን የምታድን ነህ። አዎን አቤቱ በእውነት የሁሉ ገዥ ነህ። አዎን አቤቱ የሁሉ መድኃኒት ነህ። አዎን አቤቱ ሁሉን የምትጠብቅ ነህ። አዎን አቤቱ ሁሉን የምትመግብ ነህ። የልጅህን ሥጋ ከእኛ ሥጋ ጋር አንድ እንዳደረግህ፣ የአንተን መሲሕ ደም ከእኛ ደም ጋር አንድ እንዳደረግህ፣ እንዲሁ አንተን መፍራትን በልቡናችን በጎ አምልኮትንም በሕሊናችን ጨምር። ሥጋውያን የምንሆን እኛ ግን የሥጋን ሕግ እናስባለን፣ የሥጋንም ሥራ እንሰራለን፣ በሥጋ መንገድም እንሄዳለን። አንተ ግን የመንፈስን ሥራ አስተምረን፣ የመንፈስንም ሕግ አስረዳን፣ የመንፈስንም መንገድ ምራን። እኛን ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህና፣ ጻድቃንን ግን ከሥራቸው የተነሣ ትምራቸዋለህ፣ እንደ ጽድቃቸውም ትሰጣቸዋለህ። የቀደመ በደላችን አታስብብን። አቤቱ ይቅርታ ፈጥኖ ይደረግልን። ኀቤከ ንጸርሕ፣ ኀቤከ ነዐወዩ፣ ኀቤከ ንትመሀለል ለዓለመ ዓለም።
አቤቱ ፈጣሪያችን፣ የበላነውን ሥጋህን ከሥጋችን ደምህን ከደማችን እንድታዋሕድልን በተሠዋው መሥዋዕት በተቀደሰው ቅዳሴ በታጠነው ዕጣን ዓለሙን ሁሉ ትምረው ዘንድ እንለምንሃለን። አቤቱ በቸርነትህ በመሐሪነትህ በዚህች ዕለት መታሰቢያ የተደረገላት የእህተ ገብርኤል ነፍስ በአብርሃም በይስሐቅ አስቀምጥልን። በዚህች ዕለት በስምህ ተጠምቀው ልጅነትን ያገኙትን ሕፃናትን በአእምሮ በጥበብ በሃይማኖት እንድታሳድግልን ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት እንድታሳትፈን ልመናዋ ክብሯ እንዳይለየን እንዲህ እያልን እንለምንሃለን። አባታችን ሆይ።
አባታችን ሆይ የምትኖር በሰማይ፣ የምትኖር በሰማይ፣ መንግሥትህ ትምጣብን፣ ማኅበራችንን በምልጃሽ ደግፊ፣ በምልጃሽ ደግፊ። ከሴቶች ሁሉ አንቺ ተለይተሽ፣ አንቺ ተለይተሽ የተባረክሽ ነሽ። ብሩክ ከምንለው ከማኅፀንሽ ፍሬ ጸጋን እንዲያድለን ለምኝልን ዛሬ፣ ለምኝልን ዛሬ። ጸጋንና ክብርን የተመላሽ ሆይ፣ የተመላሽ ሆይ ደስ ይበልሽ። ያወርድ የነበረ ቸሩ ፈጣሪያችን ከአንቺ ጋር ነውና፣ ከአንቺ ጋር ነውና። ለምን ኢየሱስ ይቅር እንዲለን፣ ይቅር እንዲለን በደላችንን፣ የኃጢአት ባርነት ከእኛ እንዲጠፋ ተማጽነንብሻል፣ እንድትሆኚን ተስፋ፣ እንድትሆኚን ተስፋ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁ የቤተ ክርስቲያን ልጆች ወንድሞቼ ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን ተናግረው መፈጸም የማይቻለው የእመቤታችን ተአምር ለመስማት ዓይነ ልቦናችሁን ያብራላችሁ። በረከተ ልመናዋ ከሁላችን ጋር ለዘላለሙ ይኑር። ከተአምር አስቀድሞ ይነበብ፣ ሕዝቡም እዝነ ልቦናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችን ክብሯን፣ ልዕልናዋን፣ ምስጋናዋን በልቦናችሁ አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእነሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር? ሊሰማው የሚቻለው ምን ጆሮ ነው? ሊወስነው የሚቻለው ምን ልብ ነው? አስቦ ሊደርሰው የሚቻለውስ እንደምን ያለ ሕሊና ነው? ነገር ግን የተቻለንን ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሥ ዳዊት ወገን ነው። በእናቷ በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም ነው። የእናቷ ስም ሐና ነው። ሥጋዊ ነገር ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክት እንኳ አልተቻላቸውም። በቀደመ ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአትን ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው፣ የአምላክን መልክ ይመስላልና። እመቤታችን ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያት ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች ሆይ፣ ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎት ለሚያገለግላት ዋጋን ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እሷ መድኃኒታችሁ ናትና።
በስዕሏም ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክትም ይደረግ ይሁን ይበሉ። አየኑ ዘተገብረ ፈውሰ እምቅድመ ትትወለዲ ድንግል ቤተ ክህነት ወንግሥ መድኃኒተ ዓለም ኮነ ደመ ጽጌኪ ክርስቶስ። እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በክርስቶስ። ሦስት ጊዜ እሰግድልሻለሁ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጨቅላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳም የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት ሔዋን ጽኑ የሚጎዳ ማሰሪያ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነት አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደው ልጅሽ ኃጢአታችን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ጥንተ ስሙ ሕይወተ ዓለም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም። ልመናዋ ክብሯ በእውነት ይደርብን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የተከበራችሁ ወንድሞች ሆይ፣ በእመቤታችን እጅ የተደረገውን ተአምሯን ለመስማት ያበቃን ዘንድ ስለ ወላጅ እናቱ ስለ ማርያም፣ ስለ ወዳጁ ስለ ዮሐንስ፣ ስለ ደቀ መዛሙርቱ ስለ ሐዋርያት እያልን እግዚአብሔርን ፈጽመን እንማልደው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የተአምሯን ኃይል እጅግ ድንቅ ነውና። በዚያን ዘመን ከጌታችን ከኢየሱስ ክርስቶስ ልደት 500 ዓመት በኋላ በአባቱ ወንድም በአባ ጌዴዎን ቤት ያደገ ያሬድ የሚባል አንድ ካህን ነበረ። ያሬድም ዕድሜው ለትምህርት በደረሰ ጊዜ የአባቱ ወንድም የአክሱም ገበዝ አባ ጌዴዎን እሱን ለማስተማር በመዓልትና በሌሊት ይተጋ ነበር። ለዚህ ለያሬድ ግን የትምህርት መማር አልሆነለትም። የፊደልን ቁጥር ስንኳ ሳያውቅ ለብዙ ዘመን ኖረ። መምህሩም ይቆጣውና ይገርፈውም ነበር። ያሬድም በመምህሩ ስድብና ግርፋት ሳይሆን በትምህርቱ ከጓደኞቹ በታች ብቻ በመሆኑ ያዝንና ያለቅስ ነበር። ነገር ግን ሁልጊዜ ጧትና ማታ ወደ አክሱም ጽዮን ቤተ ክርስቲያን ገስግሶ እየሄደ ትምህርቱን እንድትገልጽለትና በትምህርቱ ከጓደኞቹ ተስተካክሎ ይስተካከል ዘንድ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ይለምናት ነበር። እንደዚህም እየለመነ ለ7 ዓመት ኖረ። ከ7 ዓመት በኋላ ከዕለታት በአንደኛው ቀን በዕለተ ቀዳሚት ሰንበት ማታ ወደ አክሱም ቤተ ክርስቲያን ከአንቀጸ ቤተ ክርስቲያን ሲደርስ የእግዚአብሔር መልአክ የቤተ ክርስቲያኑን በር ከፈተለትና መብራት በርዕሱም የቤተ ክርስቲያኑ ሰራተኛ ዲያቆን የከፈተለት መሰለውና ከቤተ ክርስቲያን ውስጥ ገባ። ከዚያም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ስዕል ፊት ቆሞ እንባውን እንደ ክረምት ጎርፍ እያወረደ ይጸልይ ነበር።
ጀመር። በሰውነቱ ላይ ላቡ ያለ መጠን እስኪወርድ ድረስ ሰገደ። እንዲህም እያለ ለመነው። እውቀትና ጥበብን የሚገልጽ የጌታ እናቱ እመቤቴ ማርያም ሆይ ዓይነ ልቦናዬን ያበራልኝ ዘንድ ለምኝልኝ፣ አለበለዚያ ወደሚሻለው ጎዳና ምሪኝ እያለ በስዕሏ ፊት ይንከባለል ጀመር። ይህንንም ከተናገረ በኋላ ከእመቤታችን ስዕል በታች ራሱን በጉልበቱ ላይ ደፍቶ እንደተቀመጠ እንቅልፍ ያዘው። በዚህም ዕለት መንፈቀ ሌሊት የሆነ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የሰማይ መላእክትን አስከትላ በውስጡ ከማር ከስኳር ይልቅ የሚጣፍጥ ወተት የተመላበት ክቡራን በሚሆኑ እጆቿ የወርቅ ጽዋ ይዛ መጣች። አንተ የተመረጥክ ወዳጄ ልጄም የኢየሱስ ክርስቶስ ወዳጅ ያሬድ ሆይ፣ የዓለም ሁሉ መድኃኒት ለመሆን በፈቃዱ ከእኔ የተወለደ የንጉሴና የፈጣሪ የእግዚአብሔር ቸርነት ለ7 ዓመት ሰውነት ስትሻ ትኖራለችና፣ እነሆ ይህን ጥበብ የማሳስብ ድርሰትን የማይናገር በዓለም ሁሉ የሌለውን የዜማ ድምፀ ቃናና የመላእክት የምስጋና ዜማ በልቦናን የሚያሳድር ተነስተህ ይህን ጽዋ ጠጣ አለችው። ያንንም ብላው ያን መንፈሳዊ መጠጥ የሆነ ነጩን ወተት ጋተችውና ወደ ሰማይ አረገች። በዚህ ጊዜ በካህኑ ያሬድ ላይ መንፈስ መላበት። በቤተ መቅደሱ አንጻር ወይም መድረክ ላይ ቆሞ መንፈስ ቅዱስ ባናገረው መጠን በዓለም ላይ ባልታወቀ ጣዕመ ዜማ እግዚአብሔርን ከጽዮን አስቀድሞ ሰማይን ፈጠረ። ዳግመኛም የደብተራ ኦሪትን ሥርዓቷን ለሙሴ አሳየው ብሎ በዜማ ዘመረ። ዳግመኛ አምላክን ስለወለደች በድንጋሌ ሥጋ በድንጋሌ ነፍስ ስለጸናች ክብርት እመቤታችን ቅድስት ሆይ ብፅዕት ነሽ፣ የተመሰገንሽና የተባረክሽ ነሽ፣ የከበርሽና ከፍ ከፍ ያልሽ ነሽ በማለት እስከ መጨረሻው ድረስ በዜማ ደረሰ። ከዚያም ዜማዎችና በየወገናቸው በግዕዝ በአራራይ በዕዝል ደረሰ። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት መላእክት ፈጣሪያቸውን በሰማይ የሚያመሰግኑበት ልዩ ምስጋና ለሱ በምድር ተገልጾለታልና። የተወደዳችሁ ወንድሞች ሆይ፣ እመቤታችን ለካህኑ ያሬድ መንፈሳዊ ጥበብን የሚገልጽ ልቦናን ብሩህ የሚያደርግ ጽዋ ልቦና እንዳጠጣችው ገናንነቷንና ቸርነቷን ተመልከቱ። ለእኛም ለዘላለም ሕይወት የሆነን ዘንድ ከተወደደው ልጇ ቀኝ ጎን ከፈሰሰው ደሙ ታጠጣን። ልመናዋ ክብሯ ለእኛ ዘላለም በእውነት ጸንቶ ይኑር ለዘላለም አሜን።
ጻድቃን ዘገዳም ስብሐት ለኪ ማርያም ወርቅ ወልደቱ ለዝናም ስብሐት ወክብር ወዘኪ ለተአምርኪ ወተአምረ ወልድኪ ተፈሥሐ ኩሉ ዓለም።
ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት ያሳትፈን። ልመናዋ ክብሯ አይለየን። እንዲህ እያልን ፈጣሪያችን ለምን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥትህ ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ